የወጣው ወታደር በአየር ማረፊያ ውስጥ የሚበርበትን አውሮፕላን ለመሳፈር ሲሞክር ድንገት ካላሰበው ሁኔታ ጋር የተጋፈጠው በአየር መንገዱ የበረራ ቡድን ወደ አውሮፕላኑ እንዳይገባ ሲከለከል ነበር። በፍጥነት ስልኩን አውጥቶ ወደ አንድ ቦታ ይደውላል። የሚያደርገውን የስልክ ጥሪ ሲያዳምጡ የነበሩት የበረራ ቡድን አባላት በሰሙት ነገር ፊታቸው ላይ ድንጋጤ ይነበብባቸው ነበር። ይህንን ጉዳይ እየነገርናችሁ ከእናንተው ከውድ አድማጭ ተመልካቾቻችን ጋር ቆይታ እናደርጋለን። በቅድሚያ ግን ለቤቱ አዲስ ከሆናችሁ ቻናሉን subscribe በማድረግና የደወል ምልክቷን በመጫን በየቀኑ የምንጭናችሁን አስገራሚና አዝናኝ ቪዲዮዎች መመልከት ትችላላችሁ። አብራችሁን ቆዩ። ጡረታ የወጣ ወታደር ደስታውን ለመደበቅ አልቻለም። ዛሬ ለሱ የተለየችና ድንቅ ቀን ናት። ዛሬ ለዓመታት አይቷቸው የማያውቃቸውን አብረው የዘመቱትን ጓዶቹን የሚያይበት ቀን ነው። አሁን በእሱና በጓዶቹ መካከል ያለው የ10 ሰዓታት በረራ ብቻ ነው። ነገር ግን በአየር መንገዱ መግቢያ ላይ የማለፊያ ትኬት እንዲያሳይ ተጠየቀ። ጃክ ስልኩ ላይ ያለውን ዲጂታል ትኬት ፍለጋ ስልኩን መበርበርና እያንዳንዱን ፋይል ማሰስ ጀመረ። ይህ ትኬት በረራውን ለማድረግ ያለው ብቸኛ መንገድ እንደሆነ ያውቃል። ጃክ ፍለጋውን እያደረገ ትኬቱን ማግኘት ባለመቻሉ መሸበር ይጀምራል። ደቂቃዎች መቁጠራቸውን በቀጠሉ ቁጥር በሰዎች ውክቢያ የተሞላ አየር መንገዱ ጭንቀቱና መረበሹን አባሰው። የአየር መንገዱ ሰራተኞች ግን እንደዚህ አይነት ነገር በተደጋጋሚ ሲከሰት ስለሚያዩ ለነሱ አዲስ አልነበረም። ለዚህም ይመስላል ጃክ ፍለጋውን እያካሄደ እንደሆነ እያወቁም እርጋታ በተሞላበት መልኩ ትኬቱን እስኪያገኝ ይጠባበቁት የነበረው። አይኖቹን በተጨናነቀው የበራሪዎች መተላለፊያ ወርወር ሲያደርግም የሌሎቹ በራሪዎች አይን ጭንቀት ሲጨመርበት ይሰማው ነበር። ካጠገቡ የሚገኙ ሰዎች የሚያጉረመርሙት ነገር ሰልፉ እንዳይነቃነቅ ማድረጉና ሰዓታቸውን እያቃጠለባቸው እንዳለ ነበር። ይሄ ማጉረምረም ጃክን የበለጠ ትኬቱን በቶሎ ማግኘት እንዳለበት ጫና ውስጥ ከቶታል። ነገር ግን ሊያገኘው ባለመቻሉ አሁንም በመጨነቅ ዲጂታል ትኬቱን የት እንዳስቀመጠው ቢያሰላስልም ምንም ሊያስታውሰው አልቻለም። ከደቂቃዎች በኋላ ጃክ ትኬቱን እንደማያገኘው ስላወቀ ወደ አየር መንገዱ ሰራተኞች በመጠጋት ትኬቱን ሊያገኘው እንዳልቻለና ከተሳፋሪዎች ስም ዝርዝር ላይ ስሙን ሊፈልጉለት ይችሉ እንደሆነ ይጠይቃቸዋል። የበረራ አስተናጋጇ ግን አሁንም ትኬቱን ግዴታ መያዝ እንዳለበት ብትነግረውም ነገር ግን ስሙን ልትፈልግለት የስም ዝርዝር የያዘውን ቅጽ መቃኘት ጀምራለች። ቢሆንም ስሙን ከበራሪዎች ስም ዝርዝር ውስጥ ልታገኘው አልቻለችም ነበር። ጃክም ይሄ ሊሆን እንደማይችል ይሟገት ጀመር። የበረራ ቡድን አባላት ግን ስሙን ከኮምፒውተር ገጹ ላይ ባለማግኘት ወደ አውሮፕላኑ የሚወስደውን መንገድ የሚያስገባውን መተላለፊያ እንደማያሳልፉት ነገሩት። ስለዚህም ዕድሜ የገፋው ጃክን ከሰልፉ እንዲወጣና ሌሎች በራሪዎችን ማስተናገድ ይችሉ ዘንድ ጠየቁት። ጃክም አሁንም ተስፋ ባለመቁረጥ ስልኩን ያስስ ጀመር። በጃክ ላይ ያየውን መሸማቀቅና ማፈር የተመለከተ አንድ የበረራ አስተናጋጅ ወደ እሱ በመጠጋት ሊረዳው እንደሚችል ነገረው። እርዳታውን የጠየቀው ጃክም ከአስተናጋጁ ጋር በመሆን ትኬቱን ፍለጋ ስልኩ ውስጥ ያሉትን ፋይሎች በሙሉ መፈተሽ ይጀምራሉ። አየር መንገዱ አሁንም በተለያዩ እንቅስቃሴዎችና በጩኸቶች የተሞሉ ክስተቶችን ማስተናገዱን አላቆመም። በአጠገቡ የሚያልፉ ሰዎችን በሙሉ ምን ሆኖ ነው በሚል አይነት ይመለከቱት ይዘዋል። ጃክ ግን ለነሱ ደንታ አልነበረውም። አሁን ለሱ ትልቅ ቁም ነገር የጠፋው እኔን እንደ ወርቅ ውድ የሆነበትን ማለፊያ ትኬት ማግኘትና የቀድሞ ጓደኞችን ማግኘት ብቻ ነበር። አሁንም ፍለጋቸውን አጠናክረው ቀጥለዋል። በዚህ ፍለጋቸው መሃል ጃክ የሆነ ነገር ትዝ አለው። ጃክ የበረራ ትኬቱን በበይነ መረቡ ላይ እየቆረጠ እያለ የሆነ ነገር ሐሳቡን ሰርቆት እንዳቋረጠውና የበረራ ትኬቱን ለመውሰድ የመጨረሻውን የክፍያ ደረጃ ላይ ደርሶ ሳይከፍል እንዳቆም አስታወሰ። ጓደኞችን ለማግኘት ከነበረው ፍላጎትና ጉጉት የተነሳም ክፍያውን የፈጸመና ትኬቱን የወሰደ ነበር የመሰለው። ስለተፈጠረው ስህተትና እስካሁን ሲፈልግ የነበረው ያልገዛውን ትኬት መሆኑን ለበረራ አስተናጋጆች ሲነግራቸው ከመገረምና ፈገግታን ከማሳየት ውጭ ምንም ሊያደርጉለት አልቻሉም ነበር። ጃክ ትናንት ማታ ትኬቱን የገዛ መስሎት ወደ መኝታው መሄዱን ሲያስብ የባሰውኑ በራሱ በሸቀ። ያለ ትኬት አየር መንገዱን ሲያስበው ደግሞ ምን አይነት የደደብ ስራ እንደሰራ አስተዋለ። በዚህም ስራው የጅል ስራ ከመስራቱም በላይ ለረጅም ጊዜ በጉጉት ሲጠብቀው የነበረውን ከጓደኞቹ ጋር የሚገናኝበትን ቀን እንዳበላሸና እነሱንም እንዳሳፈራቸው ተሰማው። ይሄ ስሜት የበለጠ እንዲቆጭና ግራ እንዲጋባ ብሎም ልቡ በሐዘኔታ እንዲሞላ አድርጎታል። ጃክ ከደቂቃዎች በኋላ ራሱን ያገኘው የእግረኛ መንገዱን ሲያቋርጥ ነበር። አሁን ላይ በሐሳቡ ያለው ነገር ከጓደኞቹ ጋር የሚያደርገው የጨዋታና አብሮ የመሆን ጊዜ አካል ሳይሆን ወደ ቤቱ መመለሱ ትልቅ ሸክም ሆኖበታል። ይሄ ሐሳብም ምሬት ይመረው ጀመር። ሁኔታውን አምኖ ለመቀበል ከባድም ሆኖበታል። አሁንም በአየር መንገዱ ትርምስ ውስጥ በሐሳብ ተውጦ ቆሟል። የሚያስበው ነገር አሁን ቀጥሎ ምን ማድረግ እንዳለበት ብቻ ነው። ሽንፈቱን አምኖና ተቀብሎ ወደ ቤቱ መሄድ ወይም ደግሞ ለስህተቱ መፍትሄ አብጅቶለት የጓጓለትን ቀን እውን ማድረግ የሚሉትን ሁለት ሐሳቦች ነበሩ። እነዚህ ሐሳቦች ከአየር መንገዱ ውክቢያ ጋር ተደማምረው ናላውን ሊያዞሩት ምንም አልቀራቸውም ነበር። ጃክ ወደ በራሪዎች መተላለፊያ መንገድ ሲጠጋ በአየር መንገዱ የሚሰማው የተለያዩ መልእክቶች፣ የበራሪዎች ሩጫ ቀረሽ ትርምስና በአየር መንገዱ ውስጥ ያለማቋረጥ የሚሰማ የተለያዩ ማሽኖች ድምፅ ለሚያደርገው የመፍትሄ ፍለጋ ትልቅ እንቅፋት ሆኖበታል። ነገር ግን እነዚህ የሚረብሹ ነገሮች እሱን ከማናደድ ይልቅ ያሳለፋቸውን ትላልቅ ፈተናዎች እንዲያስታውስ ከማድረግም በላይ በዚህ ፍልሚያ እጁን እንደማይሰጥ ለራሱ እየነገረ ነበር። በችግሮቹ ከማዘን ይልቅ አሁን ላይ ማንኛውም አይነት የመፍትሄ እርምጃም ወስዶ በረራው ላይ ስሙን ማስመዝገብ አለበት።
ጃክም ይህን ሐሳቡን የሚያሳካበትን መንገድ ሲያሰላስል የበረራ አስተናጋጆች ተጠባባቂ የበረራ ትኬት ሊኖር ይችል እንደሆነ ወይም የቀረ ተጓዥ ኖሮ ይሆን የሚል መፍትሄ ያቀረቡለት። የአስተናጋጆቹ ከፍተኛ የሆነ ትብብር ጃክን ተስፋ እንዲሞላ አድርጎታል። የጃክን ተስፋ መቁረጥና ማዘን ተመልክታ ልትረዳ የሞከረችው የበረራ አስተናጋጇ ይዛ የመጣችው መልስ ግን አሁንም የሚያሳዝን ነበር። በአውሮፕላኑ ላይ ምንም አይነት ትርፍ ቦታ እንደሌለና የቀረም በራሪ አለመኖሩን አስረዳችው። በዚህን ጊዜ የበረራ አስተናጋጇ ከሌሎች በራሪዎች የሚመጡትን ጥያቄዎች በመመለስ ስለተጠመደች ከጃክ ላይ አትኩሮቷን አንስታለች። ነገር ግን ከሱ ከመለየቷና በውክቢያ ከተሞላው ሕዝብ መሃል ገብታ ከመጥፋቷ በፊት መልካሙን እንደምትመኝለትና ልትረዳው ባለመቻሏ ማዘኗን ገልጻለታለች። ይሄ በጡረታ የተገለለ የቀድሞ ወታደር ከጥቂት ደቂቃዎች በፊት ትኬት ከሌለው ከመስኮቱ ዞር እንዲልለት ከነገረው የበረራ አስተናጋጅ ፊት ለፊት አሁንም ቆሟል። አሁንም ሰልፉ መሃል መቆሙና አትኩሮት እንዲሰጠው መፈለጉን ሲያስተውሉ በብስጭት በተሞላ ቁጣ ከሰልፉ መሃል እንዲወጣ የነገረው። ከዚህ በፊት ከትላልቅ ሰዎች ጋር እንዲህ አይነት ችግር ቢያጋጥማቸውም ይሄ ሰው ግን ጊዜያቸውን እያቃጠለባቸው እንደነበር ተሰምቷቸዋል። ከበረራ አስተናጋጆች መካከል አንደኛዋ የተቀመጠችበትን ወንበር ወደ ጃክ አቅጣጫ በማዞር ከወንበሯ ተነስታ ጠንከር ያሉትን እጆቿን ትከሻው ላይ ጣል በማድረግ "ጌታዬ፣ ቀላል በሆነ አማርኛ የበረራ ትኬት የለህም። ስለዚህ እዚህ አውሮፕላን ላይ ልትሳፈር አትችልም" ብላ ፌዝ በተቀላቀለበት ቅላጼ ከሰልፉ እንዲወጡ አዘር አደረገችው። "አውቃለሁ፣ እናም ይቅርታ አድርጊልኝ። ነገር ግን እዚህ አውሮፕላን ላይ ግዴታ መሳፈር አለብኝ። እባክሽ እርጅኝ" በሚል ማስተባበልና መማፀን ጀመረ። "እኔም ሆንኩኝ ሌላ ሰው ምንም ማድረግ አይችልም። እባክህ ወደ ቤት ተመለስ" አለችው። ምንም ማድረግ ባትችልም እንኳን ከመተላለፊያው መስኮት ዞር እንዲል አድርገዋለች። አይበገሬው ሽማግሌ ግን አሁንም ከሰልፉ ከወጣበት መስኮት በድጋሜ ተመልሶ ተጠጋና ቆመ። የበረራ አስተናጋጆች ይህንን ሲመለከቱ አሁንም ቢበሳጩም ትኩረታቸውን ግን ወደ ሌሎች አውሮፕላን ውስጥ ወዳሉት ተጓዦች አድርገዋል። በመጨረሻም ሽማግሌው ጃክ በዚህ አውሮፕላን ላይ መሳፈር እንደማይችል ሲያውቅ ተስፋ ይቆርጣል ሲሉ ነበር ያሰቡት። እሱ ግን አሁንም ተስፋ ባለመቁረጥ የመጨረሻውን የመፍትሄ ሙከራ ሊያደርግ ወስኗል። የእጅ ስልኩን በማውጣትም ያለበት ሁኔታ ሊቀይርለት የሚችል አንድ ስልክ ቁጥር ላይ መደወል ጀመረ። በስልኩ በዛኛው ጫፍ ላይ የምታወራው የካበተ ልምድ ያላት የአውሮፕላን አብራሪዋ ልጁ ኤንጅል ነበረች። ጃክ ስላለበት አስቸጋሪ ሁኔታና ስለተፈጠረው ነገር በሙሉ ማብራሪያ ይሰጣት ጀመር። ይህንን የስልክ ልውውጥ የሰሙት የበረራ አስተናጋጆቹ ታዲያ በመደናገጥ አይናቸው ይቅበዘበዝ ጀመር። ሁሉም ሲያስቡ የነበረው ልጁ የአየር መንገዱ በምን መልኩ እንደሚሰራ ልትቆጣጠረውም ይፈልጋሉ እንዲህ የሚለው ነበር። የባሰውኑ ይግረማችሁ ብሎም ኤንጅላ ለጃክ ትልቁን ዜና ነገረችው። ኤንጅላ ባልተገመተ ሁኔታ ጃክ ያመለጠው አውሮፕላን አብራሪ ሁና ነበር የተመደበችው። ስልኩ ሲደወልላት አውሮፕላኑ ለማብረር ዝግጅቷን ጨርሳ ወደ አውሮፕላን ለመሄድ ወደ መተላለፊያው በር እያመራች ነበር። ኤንጅላም ወደ በሩ ስትደርስ የተመለከቱት የበረራ አስተናጋጆች ለጃክ መጥፎ በመሆናቸው ተሸማቀቁ። አየር መንገዱ በበረራ ሰራተኞች ላይ በደረሰው ቁጥር የለሽ ቅሬታ መሰረት ልጁ ኤንጅላ በቅርቡ ከበረራ ሰራተኞቹ እንድትመዝን ተጠይቃ እንደነበር ተነገረው። ነገር ግን ሽማግሌው ጃክ ስለዚህ ጉዳይ ምንም የሚያውቀው ነገር አልነበረም። አየር መንገዱ ይህን ችግር ለመፍታት እርምጃዎችን ለመውሰድ ከሰራተኞች መሃል በዛ ቦታ የተገኙ ተጓዦችን ለማገልገል መሆኑን ገነዘቡ ይገባቸዋል ያላቸውን ለይቶ እያወጣም ነበር። በሚያሳዝን ሁኔታ ከበረራ ማስተናገጃው መስኮት ላይ ካሉት መሃል ሁለቱ ስራቸውን በአግባቡ አልተወጡም ነበር። በተቆጣጣሪያቸው ፊት ላይ ለልጃቸው ኤንጅላ አየር መንገዱን ሕግ ለመጠበቅ ብለው ትኬት ሳይዙ ሊያስገቧቸው እንደማይችሉና ለዚህም ድርጊታቸው ይቅርታን ጠይቋቸው። ኤንጅላ በምላሹ ሕጉን ስለሚያከብሩ ከልብ እንደምታከብራቸውና ስህተት በሰራና መፍትሄን በተማጸናቸው ትልቅ ሰው ላይ በማፌዛቸውና በመሳለቃቸው ገሰጸቻቸው። የእነሱ አባት እንደዚህ ሲደረግ ቢያዩ ምን ሊሰማቸው እንደሚችልም ጠየቀቻቸው። ለጥያቄው ምላሻቸውን ሳትጠብቅ ጀርባዋን ለበረራ አስተናጋጆች ሰጥታም ምትሃት በሚመስል መልኩ አንድ በአውሮፕላን ውስጥ በያዘ ቦታ ላይ ባልተገኘ የመጀመሪያ ደረጃ በራሪ ቦታ ላይ አባቷን አስገባችው። ሽማግሌው ጃክ በጥድፊያ ወደ አውሮፕላኑ በኤንጅላ ታጅቦ ገባ። በአውሮፕላኑ መግቢያም ላይ ሊተባበሩ ሲሞክሩ የነበሩት የበረራ አባላት በክብር ተቀበሉት። ጃክም ስለተደረገለት አቀባበል በፈገግታ ተሞልቶ ምስጋናውን ለልጁ በመግለጽ በአስቸጋሪ ሁኔታ ውስጥ እንደረዳችው ነገራት። ጃክም ወደ አውሮፕላኑ በማምራት ከተባበሩት የበረራ አስተናጋጆች ጀርባ ካለው ወንበር ላይ ለመቀመጥ ሲዘጋጅ በበራሪዎቹ ላይ ያለው ድባብ የነበረውን ነገር ባለማወቅ በጭንቀት በመጠባበቅ ላይ ነበር። የአውሮፕላኑ አብራሪ የሆነችው ልጁም የመልእክት ማስቀመጫ መነጋገሪያዋን በማንሳት ለመጀመሪያ ጊዜ ለሀገሩ የተዋጋውና በጡረታ የተገለለውን አባቷ የተሳፈረበትን አውሮፕላን በማብረር ክብር እንደሚሰማ ስትገልጽ በአውሮፕላኑ ውስጥ ከፍ ያለ ጭብጨባና ሙገሳ ይሰማ ነበር። ሁሉም ተሳፋሪ እየተነሳ የተባለውን ሰው ለማየት ይጣጣር ነበር። በቅጽበትም አውሮፕላኑ ለጃክ ለሰጠው የሀገር እገዛ ምስጋና መስጫ መድረክ ሆነ። ጃክም ከዚህ በፊት በሰራው ስራ ለሽልማት የታጨ ቢሆንም የበራሪዎቹ ጭብጨባና ሙገሳ ግን ልቡን የነካው ጊዜ ነበር። ጃክም ወደ መጀመሪያ ደረጃ መቀመጫው ሲያመራ የበረራ አስተናጋጆቹና በራሪዎቹ ያደረጉለት ታላቅ ነበር። ይህ አቀባበል ለጃክ ያለውን ክብርና ደስታ የበለጠ ጨምሮለታል። ጃክ በመቀመጫው ላይ ተመቻችቶ እያሰላሰለ የነበረው የተገለበጠውን ሁኔታ ነበር። ከዚህ አይነት መንቋሸሽ ወደዚህ ክብርና ሙገሳ መቀየሩ አስገርሞታል።
አሁን ግን ያ ሁሉ በአውሮፕላኑ ላይ የነበረው ጩኸትና ስሜት ሁሉም በመርገቡ ተደስቷል። አንዳንዴ በችግር ውስጥም እያለን ሕይወት እኛ ባልታሰበ ደስታ ሞልታን የምታስደንቅበት አጋጣሚ አላት። በልጁ አብራሪነት የመብረሩ ጥልቅ ደስታ ለበረራው ተጨማሪን እርካታ ሰጥቶታል። ቢሆንም ያልተጠበቀ ነገር ጃክን በሚያርፍበት ጊዜ ይጠብቀው ነበር። ከ10 ሰዓታት በኋላ ጃክ እፎይታ የተሰማ አውሮፕላኑ መሬት ላይ ሲያርፍ ነበር። እሱ ባለበት ዕድሜ እንደዚህ አይነት ረጅም በረራዎች ብዙም ምርጫ አይደሉም። ከአውሮፕላኑ በመብረር ላይ ያለ ታዲያ ከሌሎች በራሪዎች የተቸረው ሞቅ ያለ ሰላምታና ፈገግታ በምላሹ ፊቱ እንዲበራ አድርጎታል። ጃክም በአየር መንገዱ መመገቢያ አዳራሽ ውስጥ ሆነ ሻንጣውን ለመቀበል ልጁን ለማየት በጉጉት ይጠባበቅ ነበር። ጃክ አንድ ወጣት ወደሱ በመቅረብ በድጋሜ በሚጋባው ፈገግታ ተሞልቶ ማሰንዲው እባላለሁ ሲለው የአባቱ ስም በሐሳብ ወደ ኋላ ታሪኩ መለሰው። ምክንያቱም ይሄ ስም ከዚህ በፊት ታሪኩን ከሚያውቀው ሰው ጋር ይመሳሰላል። ማሰንም እጁን በመዘርጋት ሰላም ሲለው ሽማግሌው ጃክ ሲያመነታ ማሰን የኔ አባት ሞሰስን በውትድርና ጊዜያችሁ ከሞት አድነህልኛል እያለ ትንተናውን ሲጀምር ጃክ ተገረመ። አባቱ ሞሰስ በተደጋጋሚ ለልጁ ከልብ በመነጨ ምስጋና ጃክ እንዴት ሕይወቱ እንዳተረፈለትና ስላደረገለት ጀግንነት የተሞላበት ድርጊት ይነግረው እንደነበር አስታወሰ። ጃክ ይህንን ምስጋና ከማንሰን ሲሰማ ያደረገው ነገር ያለምንም አይነት ንግግር ወይም በመሃላቸው ይህን ያክል መራራቅ እያለ እንኳን ምን ያህል ትውልድ ላይ የፈጠረውን ተጽዕኖ ሲያይ ፊቱ ላይ አግራሞት ይነበብ ነበር። ጃክ አሁን በግልጽ ሞሰስን እንዴት በጦርነት ሜዳ ላይ እንዳዳነው የታየው። ማሰን ከዚህ በፊት ጃክን ምን ያክል ሊያገኘው እንደሚፈልግና ጃክን እያመሰገነም እሱ ባያድንለት ኖሮ ይሄኔ አባቱ ሊሞት እንደሚችል እሱም ላይወለድ ይችል እንደነበር ነገረው። አባቱም ምን ያህል ለዚህ ታሪክ በኩራትና በምስጋና ደጋግሞ እንዳጫወተው ነገረው። ማሰን ስለ አባቱ አብዝቶ በተናገረ ቁጥር ጃክም ስለ ቀድሞ ወታደር ጓዱ ለመስማት ይበልጡኑ ጓጓ። ነገር ግን ይህን ፍላጎቱን በአንድ ያኮሰመነ ማሰን በቅርቡ አባቱ መሞቱን ሲነግረው ነበር። በዚህ ጊዜ ጃክ ሐዘንና ደስታው ተቀላቀለበት። የቀድሞ ጓዱ መሞቱን ሲሰማ ሲያዝን፣ በዛ ላይ ደግሞ ልጁ ፊቱ ላይ ቆሞ አባቱን ስላዳነው ሲያመሰግነው መስማቱ ደስታን ሰጥቶታል። ማሰንም የድሮ ወታደሮች ወደ ሆነው የመልሶ መገናኛ ዝግጅት እያመራ እንደሆነና አባቱን በመወከል እንደሚገኝ አሳወቀው። ጃክ በማሰን ድርጊት እጅጉን ተነካ። ለሰጠው አስደሳች መረጃም አመሰገነው። ኤንጅላ የመጣችው ማሰን ከመሄዱ በፊትና አባቷም ስለ ማሰን እቅድ እየሰሙ እያለ ነበር። ኤንጅላም የራሷን ድርጅት ለዝግጅቱ እንደ ስጦታ አቀረበችላቸው። እስከሚቀጥለው ሳምንት ድረስ የእነሱን ጉዞ እንደምትቀላቀልም ነገረቻቸው። በዝግጅቱ ላይ ጃክ ለራሱ ሳይሆን ለሞሰስ ማሰን አባትና ሀገራቸውን ሲጠብቁ ለተሰዉ ወታደሮች በሙሉ ያልተጠበቀ ሽልማት በመስጠት ሁሉንም አስገረመ። በዚህ ድርጊት ልቡ የተነካው ማሰን ስሜቱ ተደበላለቀበት። አባቱ ቢናፍቀውም ከጃክና እሱን ከሚያስታውሱ ከሌሎች ወታደሮች ጋር ያለው ቀረቤታን ወዶታል። ጃክም በምላሹ ከወታደር ጓዶቹ ጋር ለመገናኘት ዝግጁ ነበር። የሚያካፍሉትም ታሪክ ምን ያክል ዋጋ እንዳለው ተረድቷል። ማሰንን ማግኘትና ስለ አባቱ መስማት ቆንጆ የሆነ ግን ደግሞ አሳዛኝ ትውስታን በሕይወት ስለሌሉት ወታደሮች ፈጥሮባቸዋል። ጃክ፣ ኤንጅላና ማሰን በጣም ደስ የሚልና ውድ የሆነን ጊዜ የተለያዩ ታሪኮችን በመካፈል አብሮ አሳልፈዋል። ያሳለፏቸው ውጣ ውረዶች፣ ሳቆችና የተካፈሏቸው ትውስታዎች ቆንጆ የሆነ ድባብን በመሃላቸው ይህ ነው ሊባል በማይችል ለየት ባለ አይነት ግንኙነት አቀራርቧቸዋል። ጃክ ምንም ማድረግ ባይችልም ነገር ግን ሳይታሰብ በዚህ መልኩ እንደዚህ የድሮ ጓደኞች ላቀራረባቸው ለአዲሱ ድርጅታቸውና ለተተኪው ትውልድ የብርሃን ችቦ መብራት መስዋዕት ለሆኑትና ሕይወታቸውን ለሰጡት ጓዶች ታላቅ ምስጋናን አቀረበ። ታሪኩን እንዴት አገኛችሁት? ሐሳብ አስተያየታችሁን በአስተያየት መስጫ ላይ አስቀምጡልን። የዛሬውን እዚህ ላይ አበቃን። በቸር ያቆየን።